ዕለተ አርብ የግንቦት ወር የመዝጊያው ቀን ግንቦት 30 2016 ዓ.ም ላይ እንገኛለን። እንደምን አደራችሁልን ውድ አድማጮቻችን። እንደተለመደው ዛሬም የተለያዩ ስፖርታዊ ጉዳዮችን ልናነሳሳን የተገናኘ ነው። ዛሬ ሁለት ርዕሶችን አዘጋጅተናል ከእናንተ ጋር የምንቆይባቸው፣ እናንተም እንድትሳተፉባቸው በአክብሮት እንጋብዛለን። የመጀመሪያው ጉዳይ የሚሆነው ከማንቸስተር ዩናይትድ ጋር የተያዘ ጉዳይ ይሆናል። ከዝውውር ጉዳዮቻቸው ጋር ሊሆን ይችላል። ነገር ግን በርከት አድርገን የምናነሳው ከአሰልጣኝ ኤሪክ ቴንሃግ ጋር የተያያዙ ጉዳዮችን ነው። ውሳኔዎች እንደተወሰኑ እየተገለጸ ይገኛል። በሰሞኑን በማንቸስተር management ውስጥ የተለያዩ ስብሰባዎች ሲደረጉ ነበር። ከአሰልጣኝ ኤሪክ ቴንሃግ ቆይታ ጋር በተያያዘም እሱ ጉዳይ እንግዲህ እልባት እንዳገኘ አሁን ላይ እየተገለጸ ነው የሚገኘው። ውጤቱን ዛሬ ወይ ደግሞ ነገ፣ ከዚህ ሳምንት ግን በጭራሽ እንደማያልፍ ነው እየገለጹ የሚገኙት። ከዚህ ስብሰባ ጋር በተያያዘ ለማንቸስተር ዩናይትድ ቅርብ ናቸው ተብለው የሚነሱ ሚዲያዎች፣ ትልልቅ ሚዲያዎች ለማንቸስተር ዩናይትድ መረጃዎችን በቅርበት ያገኛሉ፣ እንዲሁም ታማኝ ናቸው ተብለው የሚጠበቁ ትልልቅ የሚባሉ ሚዲያዎች እንግዲህ እነዚህን ጉዳዮች ሰምተናል እያሉ የራሳቸውን መላምቶች እያወጡ ይገኛሉ። አሰልጣኝ ኤሪክ ቴንሃግ በቡድኑ ላይቆይ የሚችልበት እድል ሰፊ እንደሆነ እየገለጹ ነው የሚገኙ ትልልቆቹ ሚዲያዎች። ምን አሉ የሚለውን ጉዳይ እኛ ጠቅላላ አድርገን ወደ እናንተ እናደርሳለን። እንደሚታወቀው በገበያው ላይ በርከት ያሉ አሰልጣኞች ይገኛሉና እንዲሁ አሰልጣኝ የሚፈልጉ ቡድኖች በተለያየ ጊዜ ከተለያዩ አሰልጣኞች ጋር ስማቸው ሲነሳ እንደነበር እናስታውሳለን። አሁንም ይሄ ስብሰባ ተጠናቋል። ኤሪክ ቴንሃግን በቀጣዩ ውድድር ዓመት ከማንቸስተር ዩናይትድ ጋር ላይቆዩ ይችላሉ የሚሉ አይነት መረጃዎች መውጣታቸውን ተከትሎ እንዲሁ ትልልቆቹ ሚዲያዎች ጭምር አንድ አሰልጣኝን ከማንቸስተር ዩናይትድ ጋር በጣም እያገናኙት እንደሆነና እንዲሁም አቋማሪ ድርጅቶችም ከዚህ አሰልጣኝ ጋር በተያያዘ ውርርዶችን እያደረጉ እንደሆነ ዘገባዎች ይጠቁማሉ። እነዚህን ጉዳዮች በስፋት እናነሳለን። የኤሪክ ቴንሃግን ጉዳይ በስፋት ካነሳን በኋላ ደግሞ ማንቸስተር ዩናይትድ በዝውውሩ ጉዳይ ላይ እንዴት ነው ለመሳተፍ እያሰበ የሚገኘው? በእርግጥ ከዚህ በፊትም ተከታታይ ፕሮግራሞችን ሰርተንላችኋል። ከማንቸስተር ዩናይትድ የዝውውር ጉዳዮች ጋር በተያያዘ እነ ሚኬል ኦሊሴ በማንቸስተር ዩናይትድ ትልቁ ራዳር ውስጥ ያሉ ተጫዋቾች እንደሆኑ ይታወቃል። ነገር ግን አዳዲስ ስሞች በተለያዩ ቀኖችም መነሳታቸው አልቀረም። እንዲሁ የአማካይ ስፍራ ተጫዋች የሆኑ አዳዲስ ተጫዋቾች በማንቸስተር ዩናይትድ ዝርዝር ውስጥ እየተመለከትን ነው። የቤንጃሚን ሼስኮ ዝውውርም ከአርሰናልና ቸልሲ ጋር ተፎካክሮ የማምጣት ፍላጎት አለው። በእርግጥ በብዙ የማንቸስተር ዩናይትድ ደጋፊዎች ባይወደድም ይህ ስም፣ ምክንያቱም ራስመስ ሆይሉንድን ማሳደግ የተሻለ ነው ብለው ያምናሉ። እንደዚህ አይነት ጉዳዮች ይነሳሉ። ነገር ግን የማንቸስተር ዩናይትድ የምልመላ ክፍል አሁንም ስራውን አላቆመም። የአሰልጣኝ ኤሪክ ቴን ሃግ የመቆየትና ያለመቆየት ጉዳይ እልባት ባያገኝም ማለት ነው። ማንቸስተር ዩናይትዶች ግን አሁንም ተጫዋቾችን መመልመላቸውን ቀጥለዋል። ተጫዋቾችን ከቡድናቸው ጋር ማገናኘታቸውን ቀጥለዋል። መደራደሮችን ቀጥለዋል ተብሏል። ትላንትናም የተደራደሩት አንድ የአማካይ ስፍራ ተጫዋች እንዳለ እየተሰማ ነው። ከቡድኑ ጋርም ድርድሮችን እንዲሁ የመጀመሪያ ሂሳብንም እንዳቀረቡ ዘገባዎች ይጠቁማሉና እነዚህን ጉዳዮች እናነሳለን። ከሚያመጧቸው ተጫዋቾች ውጪ ግን እልባት ያላገኙ ተጫዋቾችም አሉ። በተለይም በቦሩሲያ ዶርትመንድ ጥሩ ጊዜን ያሳለፈው ጄደን ሳንቾ ይጠቀሳል። በሄታፌም እንዲሁ ጥሩ የውድድር ዓመትን አሳልፎ የሄታፌ የዓመቱ ምርጥ ተጫዋች ተብሎ የመጣው እንዲሁ ሜይሰን ግሪንውድም በማንቸስተር ዩናይትድ ሌላኛው እልባት ያልተሰጠው ተጫዋች ነው። እነዚህን በማንቸስተር ዩናይትድ ጉዳዮቻችን ላይ እናነሳዋለን። የመጀመሪያ ፕሮግራማችን የምናደርገው እሱ ነው። ከዛ በመቀጠል ደግሞ ከቸልሲ ጉዳዮች ጋር ደግሞ እናነሳለን። ዛሬ በርካታ የቸልሲ ቤተሰቦች የእኛንም ጉዳይ አትርሳው የሚሉ አይነት መልእክቶችን እያስተላለፉልኝ ይገኛሉና ከቼልሲ ጋር የተያዙ በተለይም ከዝውውር ጉዳዮች ጋር በተያዙ እናነሳለን። አዲሱ አሰልጣኝ ኤንዞ ማሬስካ ከመጡ በኋላ ስራቸውን እየሰሩ እንደሆነ እየተነሳ ይገኛል። የተለያዩ ጨዋታዎችን በተለይም አምና ቼልሲ ያደረጋቸውን ጨዋታዎች በጥልቀት እየተመለከቱ ነው የሚገኙት። እጅግ ድንቅ አሰልጣኝ እንደሆኑ እየተመሰከረላቸው ይገኛል። በሌስተር ሲቲ ቤት እጅግ ድንቅ ስራን ሰርተው ነው የመጡት። አጨዋወታቸውን በጣም የሚወደድ አይነት እንደሆነ ይገለጻል እና ከእሳቸው ጋርም የተያዙ አንዳንድ ጉዳዮችን እናነሳና ከዝውውር ጉዳዮች ጋር በተያያዘ ቸልሲ ሁለት ዝውውሮችን ለመጥለፍ ዝግጁ ነው እየተባለ ነው። ከዚህ በፊት እንደዚህ አይነት ጉዳዮችን ቸልሲ ሲያደርግ ተመልክተነዋል። ይህ የመጀመሪያው አይደለም። ከዚህ በፊትም ያደረጋቸው እንደዚሁ የተጫዋቾች ጠለፋዎች አሉ። አንድ ቡድን ሊቀላቀል ጫፍ የደረሰን ተጫዋች ቸልሲ በመጨረሻው ሰዓት ማስፈረም ልማዱ አድርጎታል። በዚህ የዝውውር መስኮትም ከሁለት ክለቦች ጋር የተያዙ የተለያዩ ስሞችን ወይም የተለያዩ ተጫዋቾችን፣ ማለት ለእነዛ ክለቦች favorite ናቸው ተብለው ወይም ሊዘዋወሩ የሚችሉበት ክለብ እነዛ ናቸው ተብለው የሚጠቀሱ ሁለት ተጫዋቾችን አሁንም ቢሆን በከፍተኛ ገንዘብ ለመጥለፍ የቶድ ቦህሊ አስተዳደር እየሰራ ነው ተብሏል። በዚህ ጉዳይ ላይ ከቸልሲ ጋር የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ሀሳብ አስተያየቶቻችሁን የእናንተንም ልታጋሩን ትችላላችሁ። በተለይም ከማንቸስተር ዩናይትድ ጋር በተያያዘም የበርካቶቻችሁ ሀሳብ የተለያየ ነው። የኤሪክ ቴን ሃግ ይቆይ አይቆይ የሚሉ ጉዳዮች በበርካቶች የተለያየ ግምቶች አሉና እናንተስ ይቆይ ወይስ ደግሞ አይቆይ የሚል አይነት ሀሳብ ያላችሁ ሰዎች ሀሳቦቻችሁን ልታጋሩን ትችላላችሁ። ጠጠር አድርጋችሁ ወይም አሪፍ አሪፍ ነገሮችን አይቆይም ምክንያቱም በዚህ በዚህ ምክንያት ብላችሁ የምትጠቅሱልን ካላችሁ እኛም ስማችሁን ጠቅሰን እዚሁ ፕሮግራሞቻችን ላይ ለማካተት እንሞክራለን። ነገር ግን ይቆያል አይቆይም የሚለውንም ሀሳብ ብቻ ልታጋሩን ትችላላችሁ። በእነዚህ ሁለት ጉዳዮች አብረን የምንቆይ ነው የሚሆነው። ተመለስን ውድ አድማጮቻችን፣ አብራችሁኝ እንድትቆዩ እየጋበዝኩኝ ወደ ቀዳሚው ፕሮግራማችን እንለፍ። ማንቸስተር ዩናይትድን እናስቀድም። የማንቸስተር ዩናይትድ ጉዳዮችን እናስቀድም። የኤሪክ ቴን ሃግ ጉዳይ እልባት አግኝቷል ወይም ውሳኔ ተሰጥቶበታል ነው ርዕሳችን። ውሳኔ ተሰጥቶበታል የሚሉ የተለያዩ መረጃዎች እየወጡ ነው የሚገኙት። ሰሞኑን በማንቸስተር ዩናይትድ ቤት በተለይም በማኔጅመንቱ በኩል እነ ኦማር ቤራድ፣ እነ ጄሰን ዊልኮክስ፣ በርከት ያሉ የማኔጅመንቱ ዋናውን ሰው የኢኒዮሱን ባለቤት ሰር ጂም ራትክሊፍን ጨምሮ የተለያዩ ተከታታይ ውይይቶችን ሲያደርጉ እንደነበር ተገልጿል። ከውስጥ የሚወጡ መረጃዎች እንደሚያሳዩት ከሆነና በተለይም ለማንቸስተር ዩናይትድ ቅርብ ናቸው ተብለው የሚጠቀሱ ሚዲያዎች እነ ማንቸስተር ኢቪኒንግ ኒውስ እንደሚያወጡት ከሆነ ውሳኔ ለመወሰን እጅጉን ከብዷቸው እንደነበር ነው እየተነገረ የሚገኘው። ለሁለት ተከፍለውም እንደነበር በተለያዩ ፕሮግራሞቻችን ላይም እኛ አንስተነዋል። ምክንያቱም ግማሾቹ ሰዎች ኤሪክ ቴን ሃግ በቡድኑ መቆየት አለበት፣ በቀጣዩ የውድድር ዓመት እሱ ራሱ ነው ማሰልጠን ያለበት፣ ቡድኑን የሚያሻሽልባቸውን ተጫዋቾች እናመጣለታለን የሚሉ አይነት ሀሳቦችን አንስተው ሲከራከሩ ነበር። ሌሎቹ ደግሞ ለማንቸስተር ዩናይትድ በቂ ጊዜ ተሰጥቶታል፣ ሁለት የውድድር ዓመታት ተሰጥቶታል፣ ሁለት ዋንጫዎችን በእርግጥ አምጥቷል። ነገር ግን ይሄ ነው የሚባል ቡድኑ ላይ የሰራው ስራ የለም፣ ወይም ይሄ ነው የሚባል የማንቸስተር ዩናይትድ ባህልን የሚያሳይ አይነት አጨዋወትን ሊያመጣልን አልቻለም የሚሉ አይነት ጉዳዮች ይነሳሉ። እነዚህ ሁለቱ ግሩፖች እንግዲህ ሰሞኑን ክርክር ሲያደርጉ ቆይተው ነው አሁን ላይ ውሳኔ ላይ እንደደረሱና መተማመን ላይ እንደደረሱ እየተነገረ የሚገኘው። በእርግጥ ይሄ ነው ተብሎ ውጤቱ ይፋ አልተደረገም። ነገር ግን ምናልባት ዛሬ በርካታ ትልልቅ ሚዲያዎች እንደገለጹት ከሆነ ዛሬ ነው ይህ ውሳኔ ለሕዝቡ ወይም ደግሞ ለደጋፊው ይፋ ይደረጋል ወይም ለሚዲያው ይፋ ይደረጋል ተብሎ የሚጠበቀው። ትላንትና አመሻሹን ያወጡት መረጃዎች እንደሚያሳዩት ከሆነ ዛሬ ነው በርካቶች የገለጹት። ነገር ግን ዛሬ እንኳን የማይሆን ከሆነ ይሄ ሳምንት እስከ እሁድ ድረስ ውሳኔ ይፋ የሚደረግበት እንደሆነ ነው እየተገለጸ የሚገኘውና የአሰልጣኝ ኤሪክ ቴንሃግን ቆይታ ወይም ደግሞ ይቆያል ወይስ አይቆይም የሚለው የሰሞኑን ተከታታይ ጥያቄዎች አሁን ላይ እልባት ሊያገኙ በጣም ከጫፍ እንደደረሱ መረጃዎቹ ያሳያሉ። አሰልጣኝ ኤሪክ ቴንሃግ ግን የራሱ የሆነ ሀሳብ አለው። ከዚህ በፊትም ሲገልጸው እንደነበረ እናስታውሳለን። በርካታ ጥሩ ስራዎችን ሰርቻለሁ የሚል አይነት ሀሳብን አንስቷል። ለምሳሌ ያክል አምና የካራባኦ ካፕ አሸናፊ ነበርኩ። በመጀመሪያው የውድድር ዓመቴ በአውሮፓ ቻምፒየንስ ሊግ ላይ ተሳታፊ ነበርን። እንዲሁ ደግሞ የኤፍኤ ካፕም የፍጻሜ ጨዋታ ተፋላሚ ነበርኩኝ ብሏል። በአምናው የውድድር ዓመቱ በመጀመሪያ የውድድር ዓመቱ እንደመሆኑ መጠን በርካቶችም አወድሰውት ነበር። በዛ ላይ ደግሞ በቀጣይ የውድድር ዓመት ማለትም ዘንድሮ ላሳለፈው የውድድር ዓመትም ኤሪክ ቴንሃግ ላይ እጅጉን ትልቅ ተስፋ ተጥሎበት የነበረበት የውድድር ዓመት ነው። ምክንያቱም አምና ያስመለከተው አቋም፣ አምና በመጀመሪያ የውድድር ዓመቱ በማንቸስተር ዩናይትድ የሰራው ስራ በርካቶች እንዲያወድሱት አድርጎ ነበር። ዋንጫ ማምጣት ችሏል። የፍጻሜ ተፋላሚ ነበር። የሚፈለገው የአውሮፓ ቻምፒየንስ ሊግን መካፈል ችሏል። ሶስተኛ ደረጃን ይዞ አጠናቆና ጥሩ የውድድር ዓመትን በመጀመሪያው ዓመቱ አሳልፏል። ለቀጣይ የውድድር ዓመት ደግሞ ማንቸስተር ዩናይትድ ከዚህ የተሻለ፣ ከዚህ የባሰ ሌሎች አዳዲስ ተጫዋቾችን ሲያመጣ የተሻለ ቡድን ይገነባል ብለው አሰልጣኝ ኤሪክ ቴንሃግን ጠብቀውት ነበር። ነገር ግን የተገላቢጦሽ ነው ዘንድሮ የተመለከትነው። በፕሪሚየር ሊጉ ስምንተኛ ደረጃን ይዞ አጠናቀቀ። ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ዩናይትድ እንዲህ ያለ የደረጃ ቁጥር ላይ ሲቀመጥ ለመጀመሪያ ጊዜ ነው። ስምንተኛ ደረጃ ላይ ተቀምጦ አያውቅም። ዝቅተኛ ደረጃ የነበረው የዳቪድ ሞይሱ ሰባተኛ ደረጃን ይዞ ያጠናቀቀበት ነው። በፕሪሚየር ሊጉ እንግዲህ የግብ ዕዳም ይዞ ጭምር ነው ዘንድሮ የውድድር ዓመቱን ያጠናቀቀው። በርካቶች ይሄ ነገር አስከፍቷቸዋል። እንዲሁ በአውሮፓ ቻምፒየንስ ሊግ ላይ ሳይጠበቅ ነው ከምድቡ የተሰናበተው። በርካታ ግቦች ተቆጥረውበት በርካታ መጥፎ ሪከርዶችን አስመዝግቦ ነው አራተኛ የደረጃው ግርጌ ላይ ተቀምጦ ከውድድሩ የተሰናበተው። በእርግጥ የኤፍኤ ካፕ ዋንጫን ማሸነፋቸው ለአሰልጣኝ ኤሪክ ቴንሃግ በመጠነኛም ቢሆን እስካሁንም ድረስ ለመከራከሪያ የተቀመጠ እንደሆነ ይነሳል። ምክንያቱም አሰልጣኝ ኤሪክ ቴንሃግ የከተማ ተቀናቃኛቸውን ማንቸስተር ሲቲን በፕሪሚየር ሊጉ ብቻ ሳይሆን በአውሮፓ እጅጉን ተፈሪ ከሆኑ ቡድኖች መካከል አንዱ የሆነውን ማንቸስተር ሲቲን አሸንፈው አመቱን አጠናቀቁ እንጂ የኤሪክ ቴንሃግ ስንብት ከዚህ በፊት ሊሆን እንደሚችል ዘገባዎች ይጠቁማሉ። አሁን ላይ ይሰናበታል ማለት ሳይሆን ነገር ግን እስካሁንም ድረስ የመቆየቱ ነገር አጠራጣሪ ይሆን ነበር፣ ምክንያቱም ካሳለፈው የውድድር ዓመት አንጻር። ነገር ግን ባለቀ ሰዓት በማንቸስተር ዩናይትድ ደጋፊዎች ልብ ውስጥ የሚቀርበትን አንድ ስራን መስራት ችሏል። እሱም የኤፍኤ ካፕ ዋንጫን ማሸነፍ መቻሉ፣ ተከታታይ 2 ዓመታት ዋንጫ ማንሳትም ችሏል አሰልጣኝ ኤሪክ ቴንሃግ ይህንንም ጉዳይ እንደ ስኬት አንስቶታል። ከዛ በተጨማሪ ቡድኑ ዘንድሮ የገጠመው የጉዳት መጠንም እጅግ ከፍተኛ ከመሆኑ ጋር በተያያዘ እነዚህን ጉዳዮች ወይም ደግሞ ማንቸስተር ዩናይትድን ከዚህ የተሻለ ቦታ ላይ ላስቀምጠው ያልቻልኩትም በዚህ ምክንያት ነው ብሎ እየጠቀሰ ይገኛል። ነገር ግን ታዳጊ ተጫዋቾችን ከታችኛው ቡድን በማምጣቱ ረገድ አሰልጣኝ ኤሪክ ቴንሃግ የሚወደስበት ስራን ሰርቷል ማለት ይቻላል። እነ አሊሃንድሮ ጋርናቾ፣ እነ ኮቢ ማይኑ፣ እነ አማድ ዲያሎ እንዲሁም እነ ራስመስ ሆይሉንድም ከታችኛው አይምጣ እንጂ ታዳጊ ተጫዋች ነው፣ ራሱን እንዲያሳይ ያደረገው ነው። ሌሎችም በርከት ያሉ ተጫዋቾች አሉ በማንቸስተር ዩናይትድ ቤት እንዲሁ ከታዳጊ ቡድኑ እየተቀላቀሉ ጥሩ ጊዜን እያሳለፉ የሚገኙና በእነዚህ ተጫዋቾች በኩል አሰልጣኝ ኤሪክ ቴንሃግ የሚያስመሰግናቸውን ስራ ነው እየሰሩ የሚገኙትና አሰልጣኝ ኤሪክ ቴንሃግ የራሳቸው ሀሳብ አላቸው። ከዚህ በፊትም ሲገልጹት ነበር። በማንቸስተር ዩናይትድ እንደሚቀጥሉ አሁንም 100% እርግጠኛ ሆነው ነው እየተናገሩ የሚገኙት። ትናንትናም ከኔዘርላንድ ሆነው አንድ ቃለ ምልልስን አድርገው ነበር እና ይህንን ጉዳይ ገልጸውታል። በማንቸስተር ዩናይትድ እንደሚቀጥሉ እርግጠኛ ናቸው አሁንም። በእርግጥ በመጨረሻዎቹ ሳምንታት በተለይም ኤፍኤ ካፑን ካሸነፉ በኋላ ትልልቅ ሚዲያዎች አሰልጣኝ ኤሪክ ቴንሃግ ኤፍኤ ካፕን አሸነፈም አላሸነፈም ከማንቸስተር ዩናይትድ ስልጣኑ ይሰናበታል የሚሉ መረጃዎች ተደጋጋሚ ተደጋጋሚ መውጣት ጀመሩ። ከዛም አሰልጣኝ ኤሪክ ቴንሃግን በሚገኙባቸው press conference ኦች ወይም ጋዜጣዊ መግለጫዎች ላይ ቅድሚያ የሚቀርብላቸው ጥያቄ ያ ነበር። በማንቸስተር ዩናይትድ የመጨረሻ የውድድር ዓመት መሆኑን ታውቃለህ ወይ? በማንቸስተር ዩናይትድ የመጨረሻ ጨዋታ እንደሆነ ታውቃለህ ወይም ተብሎ ነበር። በተለይም ከኤፍኤ ካፑ ጨዋታ በፊትና መጠነኛ መንሸራተቶች ገጥመውት ነበር። ምክንያቱም ሙሉ ለሙሉ እርግጠኛ ነበር በቡድን ውስጥ እንደሚቆይ። ከዛ በኋላ በነበሩት ጋዜጣዊ መግለጫዎች ላይ ግን በመጠኑ ልብ ውስጥ የሆነች ነገር እንደገባች የሚያሳይ አይነት አስተያየትን መስጠትም ጀምረው ነበር። የምሰናበት ከሆነ ቶሎ እንዲነግሩኝ ፍላጎቱ አለኝ የሚል አይነት መረጃዎችን ከእርግጠኝነት ትንሽ የተንሸራተተ አይነት ሀሳቦችን መስጠት ጀምሮ ነበር አሰልጣኝ ኤሪክ ቴንሃግ ወደ መጨረሻዎቹ ሳምንታት። አሁንም ግን እየወጡ ያሉ መረጃዎች የሚያሳየው በተለይም ትሮይኔ ማርሻል የሚባል ጸሐፊ አለ። የማንቸስተር ኢቪኒንግ ጸሐፊ ነው። ይህ ሰው ትላንትና የወጣው መረጃ እንደሚያሳየው ከሆነ አሰልጣኝ ኤሪክ ቴንሃግ አሁንም የማንቸስተር ዩናይትድ አሰልጣኝ ሆኖ እንደሚቀጥል እርግጠኛ ነው የሚሉ ሀሳቦችን ያወጣው። ኔዘርላንዳዊው የዩናይትድ አሰልጣኝ የሆነው ኤሪክ ቴንሃግ በሚቀጥለው የውድድር ዘመን የዩናይትድ አሰልጣኝ ሆኖ እንደሚቆይ አሁንም 100% እርግጠኛ ነው ብሏል የማንቸስተር ኢቪኒንግ ኒውስ ዘጋቢው። ቅድም እንደገለጽኩላችሁ ግን የዩናይትድ ሰዎች እርስ በርስ ውይይት ያደረጉት ሰዎች ውሳኔውን ለሚዲያ ዛሬ የሚያሳውቁበት ቀን ነው ተብሎ ይታሰባል። ዛሬ የማይሆን ከሆነ ግን ነገ ቅዳሜ ወይም ደግሞ ከነገ ወዲያ እሁድ፣ ከእሁድ እንደማያልፍ በርካቶች ዘገባቸውን እያሰፈሩ ይገኛሉ። ስለዚህም ዛሬ ምናልባት በርካቶች በጉጉት የሚጠብቁት ጥያቄ ምላሽ ሊያገኝ ይችላል በማንቸስተር ዩናይትድ ሰዎች። አሁን ላይ አሰልጣኝ ኤሪክ ቴንሃግ የሚሰናበት ከሆነ ሌሎች የአሰልጣኞች ዝርዝሮች አሉ በማንቸስተር ዩናይትድ የሚፈለጉ አይነትና በርካቶች ከአንድ ስም ጋር ስማቸውን እያያያዙ ይገኛሉ ማንቸስተር ዩናይትዶችን። በተለይም ትላንትና አመሻሹን እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ማንቸስተር ዩናይትድ ኤሪክ ቴንሃግን ማሰናበት የሚፈልጉ ከሆነ ማምጣት የሚፈልጉት አንድን አሰልጣኝ ነው እያሉ ትልልቅ ሚዲያዎች እነ ዴይሊ ሚረር፣ እንዲሁ ለማንቸስተር ዩናይትድ ቅርብ ነው ተብሎ የሚታሰበው ማንቸስተር ኢቪኒንግ ኒውስ፣ እነ ዘ ጋርዲያን የተለያዩ መረጃዎችን እያወጡ ይገኛሉ። በገበያው ላይ በእርግጥ ትልልቅ አሰልጣኞች ይገኛሉ። ከዚህ በፊት ከማንቸስተር ዩናይትድ ጋር ስማቸው ሲያያዝ ከነበሩ አሰልጣኞች መካከል ኬራን ማኬና ብቻ ነው አሁን ላይ በኢፕስዊች ታውን ኮንትራቱን አራዝሞ እዛው እንደሚቀጥል የተረጋገጠው። ሌሎቹ ግን እነ ማውሪሲዮ ፖቼቲኖ፣ እነ ቶማስ ቱሄል እንዲሁ ደግሞ እነ ሮቤርቶ ዴዘርቢ አሁንም ድረስ በገበያው ላይ የሚገኙ የአሰልጣኝ ፍላጎቶች ናቸው። እንዲሁ ደግሞ የሮቤርቶ ዲዘርቢ እስካሁን ስራ ለማግኘት በርካቶች ጥያቄ እንዲያነሱ እያደረጋቸው ነው የሚገኘው። ሰውየው አውሮፓ ላይ ያሉ ከሚባሉ ከሚፈለጉ አይነት አሰልጣኞች መካከል አንደኛው ነው። በ low budget ትልልቅ ቡድኖችን መስራት የሚችል አይነት አሰልጣኝ እንደሆነ ከዚህ በፊትም አስመስክሯል። ዩክሬን በነበረበት ጊዜ በሻክታር ዶኔትስክ ያን ነገር አስመልክቶናል። የነ ሚካይሎ ሙድሪክን ቡድን የምናስታውሰው ነው። ያኔ በአውሮፓ ቻምፒየንስ ሊግ እጅግ ጥሩ ግስጋሴን ያደረገበት የውድድር ዓመት። ከዛ በተጨማሪም የግርሃም ፖተር ተተኪ ሆኖ ደግሞ እንዲሁ ብራይተን ኤንድ ሆቭ አልቢዮን ከመጣ በኋላ ቡድኑ የዩሮፓ ሊግ ተሳታፊ እስከ መሆንም ድረስ ያደረሰውን በታሪኩ ትልቁን ውጤት ይዞ እንዲያጠናቅቅ ያደረገው አሰልጣኝ ነው ሮቤርቶ ዲዘርቢና ከብራይተን ኤንድ ሆቭ አልቢዮን ጋር ሳይታሰብ ነው የለቀቀው። ከዛ በኋላ ግን እስካሁን ድረስ ከአንድም ክለብ ጋር ስሙ እየተያዘ አይገኝም ከማንቸስተር ዩናይትድ ውጪና ጥያቄዎች እያነሱ ይገኛሉ በርካቶች። ምናልባት ማንቸስተር ዩናይትድ ሮቤርቶ ዲዘርቢን አመቻችቶት ሳይሆን እንዳልቀረ ዘገባዎች ያነሳሉ። ይህንን ጥያቄ ለማንሳት ደግሞ በርካታ ነገሮችን ማንሳት ይቻላል። አንደኛው በአሰልጣኝ ጉዳይ ላይ ትልቁን እልባት ወይም ደግሞ ውሳኔ ይሰጣል ተብሎ የሚታሰበው ኦማር ቤራዳ የዚህ ሰው የልብ አድናቂ እንደሆነ ይነገርለታል። በማንቸስተር ሲቲ በነበረበት ጊዜም ፔፕ ጋርዲዮላ የሚሰናበት ከሆነ ኦማር ቤራዳ ነው የሲቲ የፔፕ ጋርዲዮላ ትክክለኛ ተተኪ ብሎ ከሚያስቡ ሰዎች መካከል አንዱ ነበር ኦማር ቤራዳ። አሁን ሲቲ አይገኝም፣ ማንቸስተር ዩናይትድ ነው የሚገኘውና ይህንን አሰልጣኝ የማግኘት ወይም ደግሞ የማስፈረም እድሉን አግኝቷል። አሰልጣኙ በገበያው ላይ የሚገኝ ሰው ነው። በክለብ ላይ ወይም ደግሞ በአሰልጣኝነት ላይ ያለ አሰልጣኝ አይደለም። አሁን በገበያው ላይ የሚገኝ ሰው ነው። ከዛ በተጨማሪ ደግሞ የልቡ አድናቂ ነው። እንዲሁ ደግሞ አሰልጣኝ ኤሪክ ቴንሃግ ሊሰናበት የሚችልበት እድል አለና እነዚህን ነገሮች ሲያገጣጥሙት በርካቶች አሰልጣኝ ሮቤርቶ ዴዘርቢ ቀጣዩ የማንቸስተር ዩናይትድ አሰልጣኝ ሊሆን ይችላል የሚሉ ግምቶችን አስቀምጠዋል። ነገር ግን ትልልቆቹ ሚዲያዎች ይህንን አይደለም ትናንትና የዘገቡት። ማውሪሲዮ ፖቼቲኖ ነው የማንቸስተር ዩናይትድ ቀጣዩ አሰልጣኝ የሚሉ መረጃዎችን ትላንትና በስፋት አውጥተዋል። ኤሪክ ቴንሃግ የሚሰናበት ከሆነ አሰልጣኝ ተደርጎ የሚሾመውና ውድድሩን እየመራው የሚገኘው ከቼልሲ የተሰናበተው ማውሪዚዮ ፖቼቲኖ ነው ብለዋል። ትላንትና የነበሩ የግሬት ብሪቴን የእንግሊዝ ትልልቅ ሚዲያዎች የሚባሉት ይህንን መረጃ ነው ትላንትና እያናፈሱ የቆዩት። እንደውም ትላንትና አንድ ጉዳይም ተሰምቷል። የአቋማሪ ድርጅቶች የሚባሉ አሉ አይደል? ይሄ በተለይም በእግር ኳስ ውስጥ ውርርድ የተለመደ ነገር ነውና በአሰልጣኞችም ትላንትና አስጀምሯል የሚሉ ዘገባዎች እየወጡ ይገኛሉና ለማውሪዚዮ ፖቼቲኖ ግን ዝቅተኛ ጥቅም የሚያስገኝ ምደባ እንዳደረጉለት ነው እየተገለጸ የሚገኘው። ለምሳሌ ያክል $1 ይዞ ለሚመድብ ሰው 1.2 አካባቢ፣ ማለትም ትንሽ ጥቅም ብቻ ነው ሊያገኝ የሚችለው ያ ሰው ማለት ነው። ነገር ግን የነ ቶማስ ቱሄል ሲሆን 3ም 4ም ዶላሮች በ1 ዶላር የሚያሸንፉት ሂሳብ ከፍ እያለ እንደሚሄድ ይገለጻል። ቁጥሩ ባነሰ ቁጥር የዛ ሰው የመሆን እድሉ ከፍተኛ ስለሆነ እንዳይከስሩ በማሰብ ነው ገንዘቡን ዝቅ የሚያደርጉ። ስለዚህ ማውሪዚዮ ፖቼቲኖ ላይ የለጠፉበት ገንዘብ ወይም ደግሞ $1 ላስያዘ $1.2 ያገኛል ማለት የማውሪዚዮ ፖቼቲኖ የመሆን እድሉ ሰፊ ስለሆነ ገንዘቡ ዝቅ ይላል ማለት ነው። ለምሳሌ ትልልቅ ሆኖ ጨዋታዎችን ሲያደርጉ፣ ለምሳሌ አንድ ትልቅ ቡድን ከአንድ ትንሽ ቡድን ጋር ሲጫወት ለትንሹ ቡድን ከፍተኛ ገንዘብ ይሰጠዋል። ለአንድ ዶላር ላስያዘ $50 ይሰጠዋል ሊባል ይችላል። ስለዚህ $1 አስይዘህ ያ ቡድን ካሸነፈ $50 ትበላለህ ማለት ነው። ያ ቡድን የማሸነፍ እድሉ ጠባብ ስለሆነ ከፍተኛ ገንዘብ ይመደብለታል፣ እዛኛው ላይ ብዙ ሰው ስለማይመድብ ማለት ነው። ነገር ግን ለትልቁ ቡድን ግን $1 ላስያዘ አንድ ነጥብ የሆነች ነገር፣ ሁለት ከሆነ እንኳን ከፍተኛ ተብሎ ነው የሚታሰበው። ስለዚህ ማውሪዚዮ ፖቼቲኖ ላይም ይህንን ነገር ነው ትናንትና አቋማሪ ድርጅቶች ሲያወጡ የተመለከትነው። ኤሪክ ቴንሃግን ለመተካት ማውሪዚዮ ፖቼቲኖ እድል አለው በማለት ለቁማር ተጫዋቾች ወይም ደግሞ ዝቅተኛ ጥቅም የሚያስገኝን ምደባ አድርገዋል የሚሉ ዘገባዎች እየወጡ ይገኛሉ። በሁለተኛነት የተቀመጡት ሮቤርቶ ዲዘርቢና ቶማስ ቱሄል ናቸው። በማንቸስተር ዩናይትድ ኤሪክ ቴንሃግ ከተሰናበተ እነዚህ ሁለተኛ ግምት ያገኙ ሰው ናቸውና የማንቸስተር ዩናይትድ የአሰልጣኝነት እልባት በቀጣዮቹ ጥቂት ሰዓታት፣ በቀጣዮቹ ጥቂት ቀናት እልባት ሊሰጠው እንደሚችል በርካቶች እየገመቱ ነው የሚገኙትና እኛም ተከታትለን በእርግጥ መረጃዎቹን ወደ እናንተ ማድረሳችንን እንቀጥላለን። ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዙ የሚነሱ ጉዳዮችን ነገር ግን አሁን ላይ ያሉት መረጃዎች እነዚህ ነው የሚመስሉት። አሰልጣኝ ኤሪክ ቴን ሃግ ቅድም እንደገለጽኩላችሁ ግን በቡድኑ እንደሚቆዩ 100% አሁንም ድረስ እርግጠኛ ሆነው እየሰሩና እያወሩ እንደሆነ እርግጠኛ ናቸው። ነገር ግን ፖቼቲኖ፣ ሮቤርቶ ዴዘርቢ፣ ቶማስ ቱሄል በቀጣይ የማንቸስተር ዩናይትድ አሰልጣኝ የመሆን እድላቸው ሰፊ ነው ተብለው የሚነሱ ጉዳዮች ናቸው። የአሰልጣኝ ኤሪክ ቴንሃግ እልባት ባልተገኘ ከአሰልጣኝ ኤሪክ ቴንሃግ ጋር ግን፣ ይቅርታ ውድ አድማጮቻችን አቋረጥኩኝ። ከአሰልጣኝ ኤሪክ ቴንሃግ ጋር ግን በተያያዘ ማንቸስተር ዩናይትድ እሱን የሚያሰናብት ከሆነ 9 ሚሊዮን ፓውንድ የካሳ ክፍያ ማዘጋጀት እንዳለበት ነው እየተገለጸ የሚገኘው። ይህም ጉዳይ ምናልባት ማንቸስተር ዩናይትድን ያዝ ሊያደርገው እንደሚችል ዘገባዎች እያነሱ ይገኛሉ። ምክንያቱም አሁን ማንቸስተር ዩናይትድ በዝውውር ጉዳዮች ላይ በኋላ ስናነሳ እንገልጽላችኋለን። አሁን ላይ 35 ሚሊዮን ፓውንድ ብቻ ነው የተጣራ ገንዘብ ሊኖረው የሚችለው፣ ለዝውውር ማውጣት የሚችለው፣ እና 9 ሚሊዮን ፓውንዱን ለዚህ ከቀነሰ ደግሞ በርካታ ገንዘብ ከመሆኑ ጋር በተያያዘ በርካታ የካሳ ክፍያ ይከፍላል ተብሎ ነው የሚጠበቀው። ስለዚህ ከፍተኛ ገንዘብ በማውሪዚዮ ፖቼቲኖ፣ ይቅርታ፣ በኤሪክ ቴንሃግ ስንብት ሊያወጣ እንደሚችል ነው የሚነሳው እና አሁን ላይ በማንቸስተር ዩናይትድ በኩል የአሰልጣኝ ኤሪክ ቴንሃግ ጉዳይ እልባት ባላገኘበት ጊዜ ስካውቶች ግን አሁንም ተጫዋቾችን መመልመል፣ ለማንቸስተር ዩናይትድ የሚሆኑ ተጫዋቾችን መጠቆማቸውን ቀጥለዋል። በርከት ያሉ ተጫዋቾች ከማንቸስተር ዩናይትድ የዝውውር ራዳር ውስጥ የሚገኙ ተጫዋቾች በርካታ ናቸው፣ እናነሳቸዋለን። ከዛ በፊት ግን ሁለት ተጫዋቾች በማንቸስተር ዩናይትድ እልባት አላገኙም። በቀጣዩ የውድድር ዓመት ዩናይትድ ውስጥ ይቆያሉ ወይንስ ደግሞ ይሰናበታሉ የሚለው ጉዳይ አንደኛው የጄደን ሳንቾ ጉዳይ ነው። የጄደን ሳንቾ ጉዳይ ለመወሰን የኤሪክ ቴንሃግ ውሳኔ እጅጉን የሚጠበቅ አይነት እንደሆነ እየተነሳ ይገኛል። የጄደን ሳንቾ መቆየትና መሰናበት በኤሪክ ቴንሃግ ውሳኔ ላይ የሚንጠለጠል አይነት እንደሆነ ይነሳል። አሰልጣኝ ኤሪክ ቴንሃግ የሚሰናበቱ ከሆነ ጄደን ሳንቾ በማንቸስተር ዩናይትድ የመቆየት ትልቅ ፍላጎት አለው ተብሏል። ራሱን በዚህ ቡድን ውስጥ በድጋሚ ማሳየት ይፈልጋል። እርግጥ ነው ቦሩሲያ ዶርትመንድ ከሄደ በኋላ ጥሩ ተጫዋች መሆኑን አስመስክሯል። በርካቶችም በብቃቱ ላይ ጥያቄ አያነሱበትም። በእርግጥ በዲሲፕሊን ጉዳይ ላይ ግን ጥያቄዎች እየተነሱበት ነው የሚገኘው። በእርግጥ ጄደን ሳንቾ ጥፋቱን አጥፍቻለሁ ብሎ ይቅርታ መጠየቅን አልፈለገም። ይህንን ማድረግ ኤሪክ ቴንሃግ ትክክል ናቸው። እኔ ለቡድኑ ጥሩ ነገሮችን መስጠት እንደማልችል፣ በጣም ሰነፍ እንደሆንኩኝ፣ አርፍጄ እንደምመጣ፣ እንቅልፋም እንደሆንኩኝ መመስከር ነው። ይህንን ነገር አላምንበትም፣ ይቅርታም አልጠይቅም ብሏል። ከአሰልጣኝ ኤሪክ ቴንሃግ ጋር በነበረው ሰጣ ገባ ማለት ነውና ጄደን ሳንቾ አሁን ላይ በማንቸስተር ዩናይትድ መቆየት ይፈልጋል፣ መጫወት ይፈልጋል፣ ራሱንም በድጋሚ ማሳየት ይፈልጋል በዩናይትድ ቤት። ነገር ግን ይህ የሚሆነው ኤሪክ ቴንሃግ ከተሰናበተ ብቻ ነው። በቦሩሲያ ዶርትመንድ ቦሩሲያ ዶርትመንዶች ጥሩ ጊዜን አሳልፎላቸዋል። ይህ የቀድሞ ተጫዋቻቸው አሁንም ቢሆን ማቆየትን ይፈልጋሉ። ነገር ግን ተጫዋቹ ላይ የተለጠፈበት የዝውውር ዋጋና እንዲሁ ደሞዙ እጅግ ከፍተኛ ከመሆኑ ጋር በተያያዘ የሚቋቋሙት ወይም ደግሞ የሚደራደሩት አይነት ሂሳብ እንኳን እንዳልሆነ ለቦሩሲያ ዶርትመንዶች እየተገለጸ ይገኛል። በዚህም ምክንያት ተጫዋቹን ማቆየት እየፈለጉ ገንዘቡን ግን afford ማድረግ ስለማይችሉ የሚቆይበት እድል ጠባብ ነው። በውሰት የሚሰጧቸው ከሆነ ግን እጅጉን ደስተኛ ሆነው እንደሚቀበሉ ነው እየተገለጸ የሚገኘው። ጄደን ሳንቾ በቀጣይ በማንቸስተር ዩናይትድ ይቆያል አይቆይም እልባት የሚሰጠው አንደኛው ጉዳይ ነው። ሌላኛው ሜሰን ግሪንውድ ነው። የተጫዋች እንኳን የመቆየቱ ነገር እጅጉን አጠራጣሪ ነው። በእንግሊዝ በፈጠረው ነገር በእርግጥ በመጨረሻዎቹ ሰዓታት በነጻ ተለቋል። በዛ ጉዳይ ግን የእንግሊዝ ሴቶች በተለይም የማንቸስተር ዩናይትድ ሴቶች ቡድን እንዲሁ በእንግሊዝ የሚገኙ ሴት ደጋፊዎች ሜሰን ግሪንውድን በጭራሽ በእንግሊዝ መመልከት አይፈልጉም። በዛ ምክንያት ሜሰን ግሪንውድ በማንቸስተር ዩናይትድ ይቆያል ተብሎ አይጠበቅም። ኢኒዮሶችና እነ ሰር ጂም ራትክሊፍ ግን የሄታፌ ጨዋታዎችን አንዳንድ ጨዋታዎች ላይ ሄደው ሲመለከቱ ተመልክተናቸዋል። ሜሰን ግሪንውድን ምናልባት በዩናይትድ ሊያቆዩት ነው እንዴ ተብሎ በርካቶች ጥያቄ እያነሱ ነበር። ነገር ግን በሕጎቹ ምክንያት ሊቆይ የሚችልበት እድል ጠባብ ነው ተብሎ ይታሰባል በዩናይትድ። በእርግጥ ተጫዋቹ በ quality ደረጃ ምንም አይነት የሚነሳበት ጉዳይ አይደለም። ዩናይትዶች በዛ ቦታ ላይ በተለይም ተጫዋቾችን ይፈልጋሉ። እነ አንቶኒ የሚጠበቅባቸውን አይነት እንቅስቃሴዎችን እያደረጉ አይደለም። ስለዚህም ሜሰን ግሪንውድን ቢያቆዩት ወይም ደግሞ በቡድን ውስጥ መጫወት ቢችል ጠቀሜታ ይሰጣቸዋል ተብሎ ይታሰባል። ነገር ግን የሚሆን አይመስልምና በቀጣይ ወደ የትኛው ክለብ ያመራል? በሜሰን ግሪንውድ ጉዳይም ማንቸስተር ዩናይትድ ገንዘቦችን ለማድረግ ለመስራት ይሰራል ተብሎ ነው የሚጠበቀው። እነዚህን ተጫዋቾች ይለቃል ተብሎ ይታሰባል፣ ወይም ጄደን ሳንቾን ሊያቆየው እንደሚችል ይታሰባል። ነገር ግን ከበርካታ ተጫዋቾች ጋር ዩናይትድ ስሙ እየተነሳ ነው የሚገኘው። ለምሳሌ በተከላካይ ስፍራ ላይ የሚነሱ ተጫዋቾች አሉ።
አንደኛው ዣራድ ብሬዝቫይት ነው። ትላንትና ከእንግሊዝ ብሔራዊ ቡድን እንደተሰናበተ ተነግሯል። በበርካቶችም አስገራሚ ውሳኔ ተብሏል። ጃራድ ብሬዝቫይት የኤቨርተን ተጫዋች ነው። በእርግጥ ታዳጊ ተጫዋች ነው። ገና በተከላካይ መስመር ላይ የሚጫወት ተጫዋች ነው። በአውሮፓ ትልልቅ ክለቦች ይፈለጋል። ለቀጣዮቹ ጥቂት ዓመታትም እንግዲህ በትልቅ ደረጃ ይጫወታሉ ተብለው ከሚታሰቡ ተጫዋቾች መካከል አንደኛው ነው ጃራድ ብሬዝቫይት። ማንቸስተር ዩናይትድ በጥብቅ ከሚፈልጋቸው ተጫዋቾች መካከል አንዱ ነው። ነገር ግን የመርሲሳይዱ ክለብ ኤቨርተን ገንዘቡን እጅግ እያስወደደው እንደሆነ ነው እየተገለጸ የሚገኘው። ቶፊዎቹ የሚያነሱት ሀሳብ አንደኛ በቅርብ ጊዜ የተደረጉ የተከላካይ ዝውውሮችን ተመለከቱና እነ ዌስሊ ፎፋና ወደ ቸልሲ ያመራው የሌስተር ሲቲ የቀድሞ ተጫዋች፣ እንዲሁ ሃሪ ማጓየር ከሌስተር ሲቲ ወደ ማንቸስተር ዩናይትድ የተዘዋወረበት፣ ዮሽኮ ግቫርዲዮል እንዲሁ ከአርቢ ላይፕዚግ ወደ ማንቸስተር ሲቲ የተዘዋወሩበትን ገንዘብ ተመለከቱና ይህ ተጫዋች ከነዚህ በላይ ገንዘብ ማውጣት አለበት ብለው ያስባሉ። ገና ወጣት ነው፣ ጥሩ እንቅስቃሴን አሳይቷል፣ ጎሎችን ማስቆጠር የሚችል ተከላካይ ነው፣ በተከላካይ መስመሩ ላይ ብቃት ያለው ተጫዋች ነውና ከነዚህ ተጫዋቾች በላይ ገንዘብ ማውጣት አለበት ብለው አስበው ከነዚህ በላይ የሚጠሩት ገንዘብ ለማንቸስተር ዩናይትድ የተዋጠ አልሆነላቸውም። የጃራድ ብሬዝቫይት ጉዳይ። ሌላኛው ዣን ክሌር ቶዲቦ ነው። ከዚህ ቡድን ጋር ስሙ የሚነሳው ዣን ክሌር ቶዲቦ በፈረንሳይ ኒስ የሚጫወት ተጫዋች ነው። ኒስ እንደሚታወቀው የኢኒዮስ ወይም ደግሞ የማንቸስተር ዩናይትድ 27% ድርሻ ያላቸው ሰር ጂም ራትክሊፍ በ100% የሚያስተዳድሩት ፈረንሳይ ውስጥ የሚገኝ ክለብ ተጫዋች ነው ዣን ክሌር ቶዲቦ እና ይህንን ተጫዋች ለማምጣትም ማንቸስተር ዩናይትድ ፍላጎት አለው የሚሉ መረጃዎች ይነሳሉ። በዚህ የዝውውር መስኮት ብቻ የተነሳ ስም አይደለም። ከዚህ በፊት በነበሩ የዝውውር መስኮቶች ላይም ስሙ ሲነሳ የነበረ ተጫዋች ነው። ዩናይትዶች ግን ሌላኛው አምልጦናል ብለው የሚያስቡት ተጫዋች ቶሲን አዳራባዮ ነው። ይህ ተጫዋች ወደ ቼልሲ ለመዘዋወር ከጫፍ ደርሷል። ተጫዋቹ በነፃ ዝውውር ነው። በተለይም ጥሩ ተጫዋች እንደሆነ ይነገርለታል። በነፃ ዝውውር ይህንን ተጫዋች ማጣታቸው ለማንቸስተር ዩናይትድ አስቆጪ እንደሆነ ይነገራል። ይህንን ተጫዋች ለማስፈረም ማንቸስተር ዩናይትዶች ነበሩ ስማቸው ቀድሞ የነበረው፣ ነገር ግን ባለቀ ሰዓት ቸልሲ ገብቶ ይህንን ዝውውር መፈጸም ችሏል። ይህም የሆነበት ምክንያት ማንቸስተር ዩናይትድ በሌሎች ጉዳዮች ላይ ዝውውሩን ችላ ብለውት ነው እንጂ ቅድሚያ ደረጃ ላይ የሚገኙት ማንቸስተር ዩናይትዶች ነበሩ። ቶሲን አዳራባዮ አምልጦናል ብለው ከሚያስቧቸው ተጫዋቾች መካከል አንዱ ሆኖ ተቀምጧል። ጀረሚ ፍሪምፖንግ ሌላኛው በማንቸስተር ዩናይትድ የሚፈለግ ተጫዋች ነው። በቀኝ መስመር ላይ በዣቪ አሎንዞ ቡድን ምን አይነት ስራዎችን ሲሰራ እንደነበር ተመልክተናል። በባየር ሌቨርኩዘን ጥሩ የውድድር ዓመትን አሳልፏል። በርካታ ጨዋታዎችን ሳይሸነፉ እንዲጓዙ ትልቅ አስተዋጽኦን ካደረጉ ተጫዋቾች መካከል አንደኛው ነው። ጀረሚ ፍሪምፖንግ ኔዘርላንዳዊ ተጫዋች ነው። እንግዲህ እሱንም ተጫዋች ማምጣት ይፈልጋሉ። ዲየጎ ዳሎ ዘንድሮ በማንቸስተር ዩናይትድ እጅግ ድንቅ የውድድር ዓመትን አሳልፏል። ከእሱ ጋር ፉክክር እንዲፈጥሩ ጀረሚ ፍሪምፖንግን ማምጣት ይፈልጋሉ። የአሮን ዋን ቢሳካ ጉዳይ ከዚህ ቡድን ጋር የመለየት እድሉ ሰፊ ነው። ሰሞኑን እንደውም ወደ ጋላታሳራይም የሚሉ መረጃዎች እየወጡ ነው ከአሮን ዋን ቢሳካ ጋር በተያያዘ። እነዚህን ተጫዋቾች የሚለቁ ከሆነ ደግሞ ጀረሚ ፍሪምፖንግን የማምጣት እድሉ ይኖራቸዋል ተብሎ ነው የሚጠበቀው። በእርግጥ ገንዘቡ ከፍተኛ ሊሆንባቸው እንደሚችል ቢታሰብም ሌላኛው በማንቸስተር ዩናይትድ ራዳር ውስጥ ያለው ዦአው ኔቬስ ነው። ይህ ታዳጊ ተጫዋች ነው። ቤኔፊካ ነው የሚጫወተው። ጥሩ ጊዜን እያሳለፈ ይገኛል በቤኔፊካ። በፖርቱጋል ብሔራዊ ቡድን ውስጥም አሁን ላይ ስማቸው ካሉ ወይም ደግሞ በዩሮ ውድድር ላይ ከሚሳተፉ ታዳጊ ተጫዋቾች መካከል አንደኛው ነው። ዦአው ኔቬስ በቤኔፊካ ይጫወታል። ቤኔፊካዎች ይህንን ተጫዋች ማስፈረም የምትፈልጉ ከሆነ ማናችሁም ሁኑ ማናችሁም የትኛውም ክለብ ሁኑ 85 ሚሊዮን ፓውንድ ይዛችሁ ካልመጣችሁ በሬ ጋር እንዳትደርሱ ብሏል ቤኔፊካ። ማንቸስተር ዩናይትድ ይሄ ተጫዋች ከ51 ሚሊዮን ፓውንድ በላይ ዋጋ አያወጣም የሚሉ መረጃዎችን አሰምተዋል። 51 ሚሊዮን ፓውንድንም ለማቅረብ ነው ፍላጎት ያላቸው። በፖርቱጋል ካምፕ ውስጥ በርከት ያሉ የማንቸስተር ዩናይትድ ተጫዋቾች አሉ። እነ ብሩኖ እነ ዲየጎ ዳሎ ይህንን ተጫዋች ለማሳመን ይሰራሉ ተብሎ ነው የሚጠበቀው። ሌላኛው ሚኬል ኦሊሴ በማንቸስተር ዩናይትድ በስፋት የሚነሳው ስም ነው። ሚኬል ኦሊሴ በማንቸስተር ዩናይትድ ራዳር ውስጥ አለ። በተለይም እሱ በሚጫወትበት የቀኝ ክንፍ በኩል ዩናይትዶች ዘንድሮ ተቸግረው ተመልክተናል። አሊሃንድሮ ጋርናቾን በዛ በኩል ሲያጫውቱት ተመልክተናል። በእርግጥ የቀኝ እግር ተጫዋቾች በዛ በኩል ላይ ሲጫወቱ ተመልክተናል ብዙ ጊዜ፣ ነገር ግን ያልተለመደ ነገር ማለት ይቻላል። የግራ እግር ተጫዋቾች ናቸው በዛ በኩል comforted ሆነው ጨዋታዎችን ሲያደርጉ የምንመለከተው። ለምሳሌ በዛ በኩል የሚሰለፉ ተጫዋቾች ለምሳሌ ኳሶችን minus አድርገው እንዲሁ ኤፌ ጎሎችን ለማስቆጠር ቢሞክሩ የቀኝ እግር ተጫዋቾች እንደዚህ አይነት ኳሶችን ለመምታት ሊቸገሩ ይችላሉ፣ የግራ እግር ተጫዋቾች ካልሆኑና በዛ ቦታ ላይ የግራ እግር ተጫዋቾችን ማሰለፍ የተሻለ ነው። በእርግጥ የቀኝ እግር ተጫዋቾችም አንዳንድ የሚጫወቱበት ቢሆንም እና አሌሃንድሮ ጋርናቾን እዛ ቦታ ላይ ሲያጫውቱት ተመልክተናል። ያም የሆነበት ምክንያት በዛ በኩል ላይ ተጫዋች አጥተው አይደለም፣ ነገር ግን የነ አንቶኒ በዛ ቦታ ላይ ጥሩ እንቅስቃሴን አለማሳየት ነው። ማንቸስተር ዩናይትዶች ወይም አሰልጣኝ ኤሪክ ቴን ሃግ አሌሃንድሮ ጋርናቾን በዛ በኩል ሲያጫውቱ የተመለከትንበት ምክንያት። ለዚህ ደግሞ ሁነኛ መፍትሄ ነው ተብሎ እየተነሳ የሚገኘው የክሪስታል ፓላሱ ሚኬል ኦሊሴ ነው። በእርግጥ ተደጋጋሚ ጉዳቶች ያጠቁታል። ይህ ተጫዋች 18 የፕሪሚየር ሊግ ጨዋታዎችን ነው ዘንድሮ ማድረግ የቻለው፣ ግማሹን አልተጫወተም ማለት ይቻላል። ነገር ግን 16 የግብ ተሳትፎችን አድርጓል። በተጫወተባቸው ጥቂት ጨዋታዎች ድንቅ ተጫዋች እንደሆነ አስመስክሯል። የፈረንሳዊ የ22 ዓመት ተጫዋች ነው። በቀጣይ ወደ ማንቸስተር ዩናይትድ ሊዘዋወሩ ይችላሉ ተብለው ከሚነሱ ስሞች መካከል አንደኛው ነው ሚኬል ኦሊሴ። ሌላኛው ቤንጃሚን ሼስኮ የሚነሳው ተጫዋች ነው። ቤንጃሚን ሼስኮ በእርግጥ በማንቸስተር ዩናይትድ ውስጥ ከፍተኛ ወይም በዝውውር ጉዳይ ላይ ቅድሚያ የሚሰጠው ሰው አይደለም። በአርሰናል በቅድሚያ የሚሰጠው ሰው ነው። በዩናይትድ ግን ቅድሚያ የሚሰጠው ተጫዋች አይደለም። ቤንጃሚን ሼስኮ 21 ዓመቱ ላይ ነው የሚገኘው፣ የአጥቂ ስፍራ ተጫዋች ነው። ሌላኛው 21 ዓመት ያለው ራስመስ ሆይለንድም በማንቸስተር ዩናይትድ ቤት ውስጥ አለና ሁለት ታዳጊ ተጫዋቾችን ማጎልበት ከባድ ሊሆንባቸው ይችላል ተብሎ ታስቧል በማንቸስተር ዩናይትድ በኩልና በማንቸስተር ዩናይትድ ቤት ይህ ተጫዋች እንግዲህ በጣም ይፈልጉታል የሚባል አይነት ተጫዋች ይሆናል ተብሎ አይጠበቅም። በዚህ ምክንያትም ማንቸስተር ዩናይትዶች እንግዲህ ይህንን ተጫዋች ላያስፈርሙ የሚችሉበት እድል ሰፊ ነው ተብሎ ነው የሚነሳው። አርሰናልና ቼልሲ ግን ይህንን ተጫዋች በጥልቀት እንደሚፈልጉት ነው የሚነሳው። ስለዚህ ማንቸስተር ዩናይትዶች ከአሰልጣኝ ኤሪክ ቴን ሃግ ውሳኔ ጋር በተያያዘ እንዲሁም ደግሞ ሊያስፈርሟቸው ከሚችሏቸው ተጫዋቾች ጋር በተያያዘ እነዚህ ጉዳዮች ናቸው በስፋት እየተነሱ የሚገኙት። ውድ አድማጮቻችን፣ ካለን ሰዓት አንጻር የቸልሲን ጉዳዮች በነገው ፕሮግራሞቻችን ላይ ይዘንላችሁ የምንቀርብ ይሆናል። በእርግጥ ቸልሲዎች ሚኬል ኦሊሴንና ቤንጃሚን ሼስኮን ነው ለመጥለፍ እያሰቡ የሚገኙት ተብሏል። ቸልሲዎችን የተመለከቱ መረጃዎችን ደግሞ በስፋት ቃል እንገባላችኋለን። በነገው ፕሮግራማችን ሰፋ አድርገን ቅድሚያ የምንሰጠው ጉዳይ ይሆናል። ሚኬል ኦሊሴንና ቤንጃሚን ሼስኮን ግን ቸልሲዎች ለመጥለፍ እንዳሰቡ ነው ዘገባዎች እየጠቆሙ የሚገኙት። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅግ ከልብ አድርጌ አመሰግናችኋለሁ። የግንቦት 30 ቀን የመጨረሻው የግንቦት ወር የመጨረሻው ቀን ዕለተ አርብ ላይ የተለያዩ ጉዳዮችን አነሳሳን። በተለይ ከማንቸስተር ዩናይትድ ጋር የተያዙ ሰፋ ያሉ ጉዳዮችን ወደ እናንተ አደረስን። በነገ ፕሮግራሞቻችን ላይ ደግሞ የቼልሲን ጉዳዮችን ይዘን ሌሎች ፕሮግራሞችንም ሰፋ አድርገን ይዘን ለመቅረብ እንሞክራለን። ሀሳብ አስተያየቶቻችሁን አሁንም ልታጋሩን ትችላላችሁ። እንድናቀርብላችሁ የምትፈልጓቸው ጉዳዮች ካሉ ጻፉልን። እንዲሁ እንድናስተላልፍላችሁ የምትፈልጉት የተጫዋቾች ታሪክ ካለም እሱንም ግለጹልን። እኛም በአማራ አቀራረብ ወደ እናንተ እናደርሳችኋለን። ስላደመጣችሁኝ ግን እጅጉን ነው ማመሰግናችሁ። መልካም የስራ ቀን እንዲሆንላችሁም በአክብሮት ተመኘሁ። እንዲሆንላችሁም በአክብሮት።